ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም። ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በአብ ስም ወላዲ፣ በወልድ ስም ተወላዲ፣ በመንፈስ ቅዱስ ስም ሰራጺ ብለን አምነን ምንም ላጠይቁ አካላት ሶስት ብንል በባሕርይ በሕልውና፣ ምንም ላጠይቁ አካላት ሶስት ብንል በባሕርይ በሕልውና በመለኮት አንድ አምላክ ብለን መጽሐፈ ባሕረ ሐሳብን እንጀምራለን። ባሕረ ሐሳብ ማለት ቁጥር ያለው ዘመን ማለት ነው። ባሕርን ዘመን ሲል ከወዴት ይገኛል ቢሉ እስመ በመዳልው ደለወ ዓለመ ወበመስፈርት ሰፈራ ለባሕር ይላል። ሐሳብን ቁጥር ሲል ከወዴት ይገኛል ቢሉ ወኢትትሐሰብዎሙ ወርቆሙ ወብሩሮሙ ይላል። ጥንተ ታሪኩስ እንደምን ነው ቢሉ ዘልማዱ ሂሩት እግዚአብሔር ይሄን ዓለም ልፍጠር ብሎ አሰበ፣ አስቦም አልቀረ። 22ቱን ስነ ፍጥረት ፈጠረ። እነዚህም ሰማይና መላእክት፣ ማይና መሬት፣ ነፋስና እሳት፣ ብርሃንና ጽልመት ዘእሁድ፣ ጠፈር ዘሰኑይ፣ አዝርዕት፣ አትክልት፣ እጽዋት ዘሰሉስ፣ ፀሐይ፣ ጨረቃ፣ ከዋክብት ዘረቡዕ፣ እንስሳት፣ አራዊት፣ አዕዋፍ ዘባሕር ዘሐሙስ፣ እንስሳት፣ አራዊት፣ አዕዋፍ ዘየብስ፣ አዳም ዘዓርብ ናቸው። አዳምን ፈጥሮ አዳምን በፈጠረው በ40 ቀን በመንፈስ ቅዱስ አክብሮ ገነት አገባው። ከገነት ከገባ በኋላ ከአንዲት ዕፀ በለስ በቀር ሁሉን ብላ ሁሉን ግዛ ብሎ አዘዘው። እሱ ገነት ከገባ በኋላ 7 ዓመት ከ1 ወር ከ17 ዕለት ትእዛዙን ጠብቆ ቆየ። ከዚህ በኋላ አትብላ ያለውን ዕፀ በለስ በላ፣ ከገነት አወጣው። በዚህ እሱም ለባዊ ነውና ደንግጦ ንስሐ ገባ። ጌታ 5500 ዘመን ሲፈጸም ሥጋ ለብሼ አድንሃለሁ ብሎ ቃል ኪዳኑን ሰጥቶታል። እሱም የሰጠውን ቃል ኪዳን ለልጆቹ ነግሯቸዋል። በዚህ ምክንያት እኩሉ በፀሐይ፣ እኩሉ በጨረቃ፣ እኩሉ በከዋክብት መቁጠር ጀምረዋል። ቁጥር የተጀመረበት ምክንያት ይህ ነው። ዘመነ ሥጋዌ ሲደርስ ጌታ ከሰማየ ሰማያት ወርዶ ከቅድስት ድንግል ማርያም ተወለደ። 33 ከቅድስት ድንግል ማርያም ተወለደ። በዚህ ዓለም የሰውነትን ስራ ሲሰራ 33 ዓመት፣ 30 ዓመት ኖረ። በ30 ዓመቱ በዮርዳኖስ ተጠምቆ የባሕርይ ልጅነቱን ከአብ ከመንፈስ ቅዱስ አስመስክሮ ወደ ገዳመ ቆሮንቶስ ገባ። በገዳመ ቆሮንቶስ 40 መዓልት 40 ሌሊት ጾመ። መዋዕለ ጾሙን ሲፈጽም ምድረ እስራኤል ገብቶ ትምህርት ታምራት ጀመረ። የቃሉን ትምህርት ሰምተው የእጁን ታምራት አይተው ከብዙ መንደር ከ10 አህጉር ተውጣጥተው አምስት ገበያ ያህል ሰዎች ተከተሉት። እኒህን አስከትሎ 3 ዓመት ከ3 ወር ወንጌልን አስተማረ። መዋዕለ ስብከቱን ሲፈጽም አይሁድ አራት ቀን መክረው በአምስተኛው ሰቅለው ገደሉት። እሊህም ሕማማት ተባሉ። ከዚህ በኋላ ሙቶ በሞቱ ዓለምን አድኖ በሦስተኛው ቀን ተነሳ። በተነሳ በ40ኛው ቀን ወደ ሰማይ አረገ። ባረገ በ10ኛው ቀን ለሐዋርያት መንፈስ ቅዱስን ሰደደላቸው። ሐዋርያትም መንፈስ ቅዱስን ተቀብለው ከብልየት ታደሱ፣ በአእምሮ ጎለመሱ። ሕጹጻን የነበሩ ፍጹማን፣ ፍሩሃን የነበሩ ጥቡዓን ሆኑ። ያልተለየ ያልጠራ አንድ ልሳን ያውቁ የነበረ የጠራ የተለየ 72 ልሳን ተገለጸላቸው። ከዚህ በኋላ ዓመት ኢየሩሳሌምን አስተማሩ። ወነበሩ ዓመተ ፍጽምተ በኢየሩሳሌም እንዲል። ከዚህ በኋላ ከሕዝቡ ጋራ ዐቢይ ጾምን መጾም፣ ጾመ 40ን መጾም፣ በዓለ ትንሣኤን ማክበር ጀመሩ። አጾጿሙንም ሥርዓተ ጾሙን ጥንተ በዓሉን ለወጡ። ጌታ 40 መዓልት 40 ሌሊት ምንም ሳይቀምስ ከቆመ ሳያርፍ ከዘረጋ ሳያጥፍ ጾሞ ነበረ። እነሱ ግን 40 መዓልት 40 ሌሊት ስጋ ቅቤ አንቅመስ እንጂ እየዋልነ እህል ውሃ ብንቀመስ ዕዳ አይሆንብንም አሉ። ጥንተ ጾሙ 40 ጥር 11 ማክሰኞ የነበረ ከሰኞ አይውጣ እንጂ በየካቲት በመጋቢት ይሁን አሉ። ከተለያይቶ የነበረ ከሕማማት ጋር ይያያዛሉ። አበዊነ ሐዋርያት አፍለስዎ ለጾመ 40 ወአስተላጸቅዎ ምስለ ሰሙነ ሕማማት እንዲል፣ ወአስተላጸቅዎ ምስለ ሰሙነ ሕማማት እንዲል። ትንሣኤንም በመጋቢት በ29 ቀን የነበረ ከእሁድ አይውጣ እንጂ በመጋቢት በሚያዝያ ይሁን አሉ። አቆጣጠሩን ግን ለስብከተ ወንጌል ይፋጠኑ ነበረና ለይተው አላስተማሩም። በኋላ ሳዊሮስ ዘእስሙናይን እንደመሰከረ ሐዋርያት ከ70 አርድእት በኋላ የተነሱ መምህራን ጾሙ በጠፋባቸው ጊዜ ቅዱስ ማርቆስ 11ኛ ነው። መዋዕለ ዕረፍቱ በደረሰ ጊዜ የሕዝቡን የራቀውን በክታብ የቀረበውን በአዋጅ ሰብስቦ እንጸልይ እንዘን አላቸው። ለሱ ዕለቱን ተገልጾለታል። ለሱ ዕለቱን ተገልጾለታል። ያለ ጊዜው ያፈራ የወይን እሸት ይዞ የሚመጣ አለ፣ ካንተ ቀጥሎ የሚሾመው እሱ ነው አለው። ይህ ድሜጥሮስም መስተገብረ ምድር ነበረ። እርፍ አርቆ ተክል አጽድቆ ይኖር ነበረ። ከዕለታት አንድ ቀን ከተክል ቦታ ቢገባ ያለ ጊዜው ያፈራ የወይን እሸት አገኘ። ያለ ጊዜው ያፈራውን እኔ መብላት አይገባኝም፣ ለሊቀ ጳጳሱ ሰጥቼ ተባርኬ ልምጣ ብሎ ይዞ ሲሄድ እንዲህ ያለ ሰው መጥቶ ቁሟል አሉት። ግባ በሉት አለ። ገባ። የወይን እሸቱን ሰጥቶ ተባርኮ ሲወጣ ከኔ ቀጥሎ የሚሾመው ይህ ነው፣ እምቢ ይላችኋልና ግድ ይዛችሁ ሹሙት አላቸው። እሱም ብዙ ጊዜ አልቆየም፣ ወዲያው አርፏል። ባረፈ ጊዜ ተሾምልን አሉት። በቅዱስ ማርቆስ ወንበር የሚቀመጥ ንጹሕ ድንግል ነው፣ እኔ ግን ሕጋዊ ነኝ፣ ወዲህም አልተማርሁም አላቸው። አባታችን እንጂ አዝዞናል አሉት። ስርዓቱ ምንድን ነው አላቸው። አንቀጸ አባ ግን አንብቦ ተርጉሞ ይሾም ነበር አሉት። እሱም ስንኳን ትርጓሜውን ንባቡን ሳይማረው በመንፈስ ቅዱስ ተገልጾለት አንብቦ ተርጉሞ ተሹሟል። ዓለም በተፈጠረ በ5714 ጌታችን ኢየሱስ ክርስቶስ ባረገ በ180 ዘመን ተሹሟል። በተሾመ ጊዜም ብሉይ ሐዲስ ተገለጸለት። የወንበር አዘርግቶ ከቤተ ክርስቲያን በር ተቀምጦ የበቃውን አንተ ገብተህ ተቀበል እያለ ይላል። ያልበቃውን አንተ አልበቃህም ተከልከል እያለ ሕዝቡን ሥጋ ወደሙን ይከለክላቸው ጀመረ። ሕዝቡም በዚህ ምክንያት አንጎራጎሩ። እጨየነት ከሚስት እንዲሉ እሱ ሚስቱን አግብቶ በንጹሑ በማርቆስ ወንበር ተቀምጦ የእኛን ኃጢአት በጉባኤ ይገልጥብናል ሆነ ብለው አሙት። መልአኩ መጥቶ ኦ ድሜጥሮስ ኢትፍቱ አድኅኖ ርእስከ ለባሕቲትከ አላ ክሢት ምስጢረ ዘሀሎ ማእከሌከ ወማእከለ ብእሲትከ አለው። ሕዝቡን ሰብስቦ እሳት አንድዳችሁ ቆዩኝ ብሎ ቅዳሴ ገባ። እሳት አንድዳችሁ ቆዩኝ ብሎ ቅዳሴ ገባ። ቅዳሴ ቀድሶ ሲወጣ ልብሰ ተክህኖውን እንደለበሰ በፍሙ ላይ እየተመላለሰ፣ በፍሙ ላይ እየተመላለሰ አጠነ። ሚስቱንም ስፍሒ አጽፈኪ ዘጸምር ብሎ ፍሙን እየታፈነ በልብሷ ሲያዛት ሕዝቡን ዞራ እጅ ነስታ ብታኖረው ከፈትሉ አንስ እንኳ ሳይቀነብር ተገኝቷል። ሕዝቡ አባታችን ይህንን ያደረገው በምን ምክንያት ነው? ግለጥልን አሉት። እኔ እከብርበት እበላበት እበላበት እጠጣበት ብዬ አይደለም፣ እናንተ እኔን እያማችሁ የምትጎዱ ቢሆን እገልጽላችሁ ብዬ ነው እንጂ ይህን ያህል ዘመን ስንኖር እኔ ሴትነቷን እሷም ወንድነቴን አታውቅም አላቸው። አስተስርይልን አሉት። ይኅድግ ይፍታሕ ወይቀድስ ብሎ ጸሎተ አስተስርዮ አድርሶላቸዋል። አስተስርዮ የተጀመረ ይህን ጊዜ ነው ይላሉ። ደግ ሰው ስለተናገረው ከዚህ ይተርኩታል። ከዚህ ይተርኩታል። እሱም ጥንተ ጾሙ አባቶቻችን ሐዋርያት እንደጀመሩት እንደቀደመው ቢሆን ብሎ ይመኝ ነበረ። ነነዌ፣ በዓተ ጾም፣ ጾመ ሐዋርያት ከሰኞ፣ ደብረ ዘይት፣ ሆሳዕና፣ ትንሣኤ፣ ጰራቅሊጦስ ከእሁድ፣ ርክብ፣ ምህላ ድኅነት ከረቡዕ፣ ዕርገት ከሐሙስ፣ ስቅለት ከዓርብ እንዳይወጣ እያለ ይመኝ ነበረ። መልአኩ መጥቶ ነገር በምኞት ይፈጸማልን? ከቀኑ 7 ከሌሊቱ 24 ሱባኤ ያዝ አለው። ስለምን የቀኑን አሳነሰው የሌሊቱን አበዛው ቢሉ ቀን ሲመክር ሲያስተምር የተጣላ ሲያስታርቅ፣ ድውይ ሲጠይቅ ይውላል። ሌሊት ግን ይህ ሁሉ የለበትምና ስለዚህ የሌሊቱን አበዛው፣ የመዓልቱን አሳነሰው። 7 ሱባኤ 49 ይሆናል። 30ውን ገድፎ 19 ይተርፋል። መጥቅዕ ይሁንልህ አለው። 23 ወደ 23 በ11 161 ይሆናል። 150ውን ገድፎ 11 ይተርፋል። አበቅቴ ይሁንልህ አለው። ከዚህ በኋላ 27 ዓመት የቁጥሩ መጽሐፍ ተገለጸለት። እሱም በሰባት አዕዋዳት በ364 ንዑስ ቀመር 7ቱን ሺህ ቀምሮ 84 ዘመን ተረፈው። ዓመተ ወንጌላውያን በለው አለው። ከዚህ በኋላ ከበዓተ ጾም ጀምሮ እስከ ዕለተ ምጽአት ያሉ አጽዋማት በዓላት የሚውሉበትን ዕለታት በአንድ ቀመር ቀምሮ ወስኖ ጽፎ ለሶስቱ ሊቃነ ጳጳሳት አራተኛ በኢየሩሳሌም ላለው ኤጲስቆጶስ ሰደደላቸው። እነሱም ቀድሞ ሐዋርያት በዲድስቅልያ ካስተማሩት ቃል ጋር ቢተባበርላቸው ደስ ብሏቸው አስተምረውታል። ኩሉ ካህን ዘኢተምህረ መጽሐፈ ሐሳበ ባሕር ይከውን ከመ ፈለግ ዘአልቦ ማይ ወከመ ሀገር ዘአልባ ቅጽር እንዲል የዚህም ትምህርት ደግነቱ የታወቀ ነው። ይኸውም ሊታወቅ በየሀገሩ ያሉ ክርስቲያን በዓተ ጾምን በአንድ ሰኞ ይጀምራሉ፣ ትንሣኤንም በአንድ ሰንበት ያከብራሉ። ታሪክ እስከዚህ ድረስ ነው። እግዚአብሔር ቅድመ ዓለም እንደ ዛሬው ሁሉ በአንድነት በሦስትነት ሳለ ይህን ዓለም ልፍጠር ብሎ አሰበ። አስቦም አልቀረ ፈጠረ። ሲፈጥርም ሰውና መላእክትን ስሙን ለመቀደስ ክብሩን ለመውረስ፣ የቀረውን ፍጥረት ግን ላንክሮ፣ ለተዘክሮ፣ ለምግበ ሥጋ፣ ለምግበ ነፍስ ፈጠረ። ወኩሉ ዘተፈጥረ ለመፍቅደ ነባብያን ቦ እምኔሆሙ ለምህሮ ወቦ እምኔሆሙ ለተገብሮ። ወለእመ ኀሠሥከ ሰማዕተ አማናዊ ብከ ሰማዕት ወመምህር እምአፍአ ዘይመርሐከ ኀበ አንክሮተ እግዚአብሔር። ወዘኢያስተርኢ እግዚአብሔር እምፍጥረተ ዓለም ይትዐወቅ በፍጥረቱ እስመ ኬንያ ይትዐወቅ በኪነቱ ወእሙራን በተግባሮሙ እንዲል። እግዚአብሔር የፈጠረው ፍጥረት እየራሱ እያንዳንዱ ቢቆጠር ፍጡር ተናግሮ ባልፈጸመውም ነበረ። እየወገን እየወገኑ ብዙውን አንድ ብዙውን አንድ እያሉ ቢቆጥሩ ግን ከእሁድ እስከ ዓርብ የፈጠረው ፍጥረት 22 ይሆናል። ዓለም የተፈጠረበት ዕለተ እሁድ ጥንተ ዕለት፣ አዝርዕት፣ አትክልት፣ እጽዋት የተፈጠሩበት ዕለተ ሰሉስ ጥንተ ቀመር፣ ፀሐይ፣ ጨረቃ፣ ከዋክብት የተፈጠሩበት ዕለተ ረቡዕ ጥንተ ዮን ይባላል። ኦንም ይላል። ዮን ይእቲ ሀገረ ፀሐይ ስማ ለፀሐይ ኦን እንዲል። ዓለም ከተፈጠረ ጀምሮ እስከ ዛሬ ያለው ዘመን ቢቆጥሩት በፀሐይ 7518፣ በጨረቃ 7748 ዓመት ከ9 ወር ከ12 ዕለት ይሆናል። ዓለም ከተፈጠረ ጀምሮ እስከ ልደተ ክርስቶስ ያለው ዘመን ቢቆጠር በፀሐይ 5500 ዘመን በጨረቃ 5668 ዓመት ከ10 ወር ከ9 ዕለት ይሆናል። ከልደተ ክርስቶስ ወዲህ ያለው ዘመን በፀሐይ ቢቆጠር 2018 በጨረቃ 2079 ዓመት ከ11 ወር ከ12 ዕለት ይሆናል። ከልደተ ክርስቶስ አስቀድሞ የነበረው ዘመን ዓመተ ኩነኔ፣ ዓመተ ፍዳ፣ ከልደተ ክርስቶስ ወዲህ ያለው ዓመተ ምሕረት፣ ዓመተ ስጋዌ ይባላል። መላው ዓመተ ዓለም ይባላል። ዓመተ ዓለም ባለው ዓመተ ምሕረት የሚል መጽሐፍ ይገኛል። ስለምን ዓመተ ዓለምን ዓመተ ምሕረት አለው ቢሉ ዛሬ ሰው በዚህ ዓለም ሳለ ኃጢአት ሰርቶ ንስሐ ቢገባ ምግባር ቢሰራ ከእግዚአብሔር ዘንድ ምሕረት ይቅርታ የሚያገኝበት ስለሆነ ዓመተ ዓለምን ዓመተ ምሕረት ብሎታል። በዕለት ኅሪት እሰምዐከ ወበዕለተ መድኃኒት እረድአከ ዮም ዕለት ኅሪት ዮም ዕለተ አድኅኖት እንዲል። የእነዚህም መስፈሪያ መቁጠሪያ ሰባት አዕዋዳት አሏቸው። ማን ማን ናቸው ቢሉ አውደ ዕለት፣ አውደ ወርኅ፣ አውደ ዓመት፣ አውደ አበቅቴ፣ አውደ ፀሐይ፣ አውደ ማኅተም፣ አውደ ቀመር ናቸው። አውደ ዕለት ከእሁድ እስከ ቅዳሜ ያሉ ሰባቱ ዕለታት ናቸው። አውራህን ለማስገኘት በዚህ ሲመላለሱ ይኖራሉ። አውደ ወርኅ በፀሐይ 30 በጨረቃ አንድ ጊዜ 29 አንድ ጊዜ 30 ይሆናል። አንድ ጊዜ 30 አንድ ጊዜ 30 ይሆናል። አውደ ዓመት በፀሐይ 365 በጨረቃ 354 ዕለት ይሆናል። ምነው በፀሐይ 365 ዕለት ከ15 ኬክሮስ ከ6 ካልዒት አይደለምን?
በጨረቃስ 354 ዕለት ከ22 ኬክሮስ፣ ከ1 ካልኢት፣ ከ37 ሳልሲት፣ ከ52 ራብዒት፣ ከ48 ሐምሲት አይደለምን ቢሉ ወበውስተ ውህድ ንብል አልቦ ወኢአሐዱ እንዲል ትርፉን ትቶ ትርፉን አውጥቶ መቁጠር መናገር ልማደ መጽሐፍ ነው እንጂ ቁጥሩስ እውነት ነው። ዕለታትን አዕዋድ አላቸው አውራህን የሚያስገኙ ስለሆነ፣ አውራህን አዕዋድ አላቸው ዓመታትን የሚያስገኙ ስለሆነ። ወበከመ ይትወለዳ አውራህ እምዕለታት ወዓመታት እምአውራህ ከማሁ ይትወለዳ አእምሮታት እምግባራት ወእመከራት በዘቦቱ ያነጽሕ ዐውደ እክል እንዲል። ከሊህም ከሰባቱ ሶስቱ በዕለት አራቱ በዓመት ይቆጠራሉ። በዕለት የሚቆጠሩ ሶስቱ አውደ ዕለት፣ አውደ ወር፣ አውደ ዓመት ናቸው። በዓመት የሚቆጠሩ አራቱ አውደ አበቅቴ፣ አውደ ፀሐይ፣ አውደ ማኅተም፣ አውደ ቀመር ናቸው። አውደ አበቅቴ 19 ዓመት ነው። በዚህም ፀሐይና ጨረቃ ተራክቧቸውን እየፈጸሙ በተፈጠሩበት ኆኅት ይገናኛሉ። ነቢየ ኦሪት ሙሴ፣ መምህራነ ወንጌል ሐዋርያት፣ ሊቀ ጳጳሳት ድሜጥሮስ ከ20ው አንድ፣ ከ40ው ሁለት፣ ከ60ው ሶስት፣ ከ80ው አራት፣ ከ100ው አምስት እየነሳችሁ ቁጠሩ ማለታቸው ስለዚህ ነው። አውደ ፀሐይ 28 ዓመት ነው። በዚህም ዕለት ወንጌላዊ ይገናኙበታል። ዕለቱ ረቡዕ፣ ወንጌላዊው ማቴዎስ ነው። ወንጌላዊው ማቴዎስ ነው። ዕለቱን ፀሐይ አለው ወበትእዛዝከ ይቀውም ዕለት እንዲል ዕለትን ፀሐይ ፀሐይን ዕለት ሲል ወንጌላዊውን ፀሐይ አለው አንትሙ ውእቱ ብርሃኑ ለዓለም ካላቸው አንዱ እሱ ነውና። አውደ ማኅተም 76 ዓመት ነው። በዚህም አበቅቴ ወንጌላዊ ይገናኙበታል። አበቅቴው 18 ወንጌላዊው ዮሐንስ ነው። በአውደ ማኅተም አለው አበቅቴው ለአበቅቴ ፍጻሜ እንደሆነ ወንጌላዊውም ለወንጌላውያን ፍጻሜ ነውና። አውደ ማኅተም ባለው አውደ ፀሐይ፣ አውደ ፀሐይ ባለው አውደ ማኅተም የሚል አብነት ይገኛል። ከዚህ አንዱ ቢቀር ከቀመር ገብቶ ይቆጠራል። 532 ዓመት ነው። በዚህም ዕለት አበቅቴ ወንጌላዊ ይገናኙበታል። ዕለቱ ሰኑይ፣ አበቅቴው 18፣ ወንጌላዊ ዮሐንስ ነው። ሰሉስ ማቴዎስ የሚል ነውና ጥንቱ ለቀመር ዕለተ ሰሉስ ወወንጌላዊ ማቴዎስ ወፍጻሜሁ ዕለተ ሰኑይ ወወንጌላዊ ዮሐንስ እንዲል እስከዚህ ድረስ መቅድም ነው። ስመ አቅማር 12 ናቸው። ምንና ምን ናቸው ቢሉ አንቀጽ፣ ማኅተም፣ አውድ፣ መደብ፣ መካን፣ ገጽ፣ ቀመር፣ ምዕራፍ፣ ምዕራግ፣ ህላዌ፣ ቤት፣ ማኅደር ናቸው። አንዱን አብይ ቀመር በአውደ አበቅቴ ቢቀምሩት 28 አውደ አበቅቴ ሆኖ አልቦ። በአውደ ፀሐይ ቢቀምሩት 19 አውደ ፀሐይ ሆኖ አልቦ። በአውደ ማኅተም ቢቀምሩት 7 አውደ ማኅተም ሆኖ አልቦ። በአውደ ሱባኤ ቢቀምሩት 76 አውደ ሱባኤ ሆኖ አልቦ። በአውደ ጳጉሜን ቢቀምሩት 4 አውደ ጳጉሜን ሆኖ አልቦ። በአውደ ሰንበት ቢቀምሩት 133 አውደ ሰንበት ሆኖ አልቦ ይሆናል። በአውደ እንድቅትዮን ቢቀምሩት 35 አውደ እንድቅትዮን ከአንድ ሱባኤ ሆኖ አልቦ። በአውደ ኢዮቤልዩ ቢቀምሩት 10 አውደ ኢዮቤልዩ ከስድስት ሱባኤ ሆኖ አልቦ። በዚያም በዚያም ቢቀምሩት አልቦ ይሆናል። ቀመርን ለሶስቱ ስም በሰጡ ጊዜ አውደ ቀመር አብይ ቀመር፣ አውደ ማኅተም ማዕከላዊ ቀመር፣ አውደ አበቅቴ ንዑስ ቀመር ይባላሉ። አብይ ቀመር መደቡ አንቀጹ 14 ቁጥሩ 532 532 ነው። ማዕከላዊ ቀመር መደቡ አንቀጹ 98 ቁጥሩ 76 76 76 76 ነው። የንዑስ ቀመር መደቡ አንቀጹ 395 395 ቁጥሩ 19 19 ዓመት ነው። እንግዲህ የዘንድሮን 7518 ዓመትን በአብይ ቀመር፣ በማዕከላዊ ቀመር፣ በንዑስ ቀመር ቢቀምሩት 14 አብይ ቀመር፣ 98 ማዕከላዊ ቀመር፣ 395 ንዑስ ቀመር ሆኖ 13 ዓመት አበቅቴ ይተርፋል። 7518 ዓመት በዐቢይ ቀመር፣ በማዕከላዊ ቀመር፣ በአውደ ፀሐይ ቢቀምሩት 14 ዐቢይ ቀመር፣ 98 ማዕከላዊ ቀመር፣ 268 አውደ ፀሐይ ሆኖ 14 ዓመት ይተርፋል። በንዑስ ቀመር ብቻ ቢቀምሩት 395 ዓመት ይሆናል። እንደምን ነው ቢሉ ሰባቱን ሺህ በአምስት በ500 ቢከፍሉት 14 ክፍል ይሆናል። 14ቱ መደብ ነው። 518 ዓመት ይተርፋል። ከ518ቱ 448ቱን ነስቶ 32 32 ቢሰጡ 70 ዓመት ይቀራል። ከሰባው 70 ዓመት ይቀራል። ከሰባው ሶስት ንዑስ ቀመር ሆኖ 13 ዓመት ይተርፋል። እምዘተርፈከ እም9 እምዘተርፈከ እም19 ተአትት አሐደ ለዘመን እንዲል ስለተጀመረ ተቆጠረ፣ ስላልተፈጸመ ታተተ ብሎ ከ13 አንድ አንድ ቢቀንሱ 12 ይተርፋል። ወንበር ይሉታል። አበቅቴን ለማግኘት ከ12ቱ ዓመት 11 11 ይነሷል። የሚነሳው ዓመት፣ የሚነሳው ዕለት የሚነሳለት ዓመት ነው። 12ን በ11 ቢያባዙ 132 ይሆናል። 120ውን ቢገድፉ 12 ይተርፋል። የ12ኛው ዓመት 12 አበቅቴ ማለት ይህ ነው። ዳግመኛ መጥቅን ለማግኘት 12ን በ19 ቢያባዙ ወይንም እንደ አባቶቻችን ወደ 19 ቢወስዱ 18 ይተርፋል። 12ኛው ዓመት 18 መጥቅ ማለት ይህ ነው። 18ን በ12 ላይ ቢያክሉ 12ኛው ዓመት መጥቅና አበቅቴ ይህ ነው። አንድ ዓመት አበቅቴ ቢበዛ መጥቅ ቢያንስ፣ በአንድ ዓመት መጥቅ ቢበዛ አበቅቴ ቢያንስ ከ30 አይበዙም፣ ከ30 አያንሱም። መጥቅ ወአበቅቴ ኢይበዝኁ እም30 ወኢይውኅዱ እም30 ወትረ ይከውኑ 30። መጥቅ ወአበቅቴ ኢየዐርጉ እም30 ወኢይወርዱ እም30 ወትረ ይከውኑ 30 ይላል። አበቅቴ ከሰርቀ መዓልት ከአጽፈ ወርኅ ጋር ሁኖ ይቆጠራል። በተቆጠረ ጊዜ የአጽዋማት የበዓላት ሰርቀ መዓልታቸው በሚገኝበት ሰርቀ ሌሊታቸውን ያስገኛል፣ ያሳውቃል። መጥቅ ከዕለታት ተውሳክ ጋር አንድ ሁኖ ይቆጠራል። አንድ ሁኖ በተቆጠረ ጊዜ የአጽዋማት የበዓላት ሰርቀ ሌሊታቸው በተገኘበት ሰርቀ መዓልታቸውን ያስገኛል፣ ያሳውቃል። የእነዚህ ትርጓሜ እንደምን ነው ቢሉ አበቅቴ ማለት ተረፈ ዓመት ማለት ነው። አበቅቴ ብሂል ተረፈ ዓመት ብሂል እንዲል አንድም ሁልቁ ማለት ነው። አንድም ሁልቁሂ ይትበሃል ዓዲ ይላል፣ ቁጥር ማለት ነው። ተረፈ ሁልቁም ይላል። መጥቅ ማለት ነጋሪት ማለት ነው። ትርጓሜው የመጥቅ ትርጓሜ እንዲህ ከሆነ በዘመነ ብሉይ የተሰሩ የአጽዋማት በዓላት የሚውሉባቸውን ዕለታት ለይቶ ስለምን መጥቅ አለው ቢሉ ቀድሞ እስራኤላውያን ዓመተ ዕድገትን ዓመተ ሥጋዌን ሊማሩ ወደ ደብተራ ኦሪት ይሰበሰቡ ዘንድ መጥቅ ይመቱ ስለነበረ ዕለቱን መጥቅ ብሎታል። ዳግመኛ መጥቅ ማለት በቁሙ ነጋሪት ማለት ነው። ነጋሪት በተመታ ጊዜ ሰውን ሁሉ ሰብስቦ ከአንድ ቦታ እንዲያስገኝ፣ ይህም አጽዋማት በዓላትን ሰብስቦ በአንድ ዕለት የሚያስገኝ ስለሆነ ነነዌን፣ በዓተ ጾምን፣ ጾመ ሐዋርያትን ሰኞ፣ ደብረ ዘይትን፣ ሆሳዕናን፣ ትንሣኤን፣ ጰራቅሊጦስን እሁድ፣ ርክብን፣ ምህላ ድኅነትን ረቡዕ፣ ዕርገትን ሐሙስ፣ ስቅለትን ዓርብ የሚያስገኝ ስለሆነ መጥቅ ብሂል አስተጋባኢ ብሂል እስመ ከመ መጥቅ ዘብርት ወዘሐጺን ዘእብን፣ እስመ ከመ መጥቅ ዘብርት ወዘሐጺን ዘእብን ዘዕፅ ወዘእብን ያስተጋብእ ሰብአ ዝርዋነ ከማሁ ውእቱሂ ያስተጋብእ አጽዋማተ ወበዓላተ ዘኵሎን ዓመታት እንዲል ከ14 በላይ ያለ መጥቅ በመስከረም፣ ከ13 በታች ያለ መጥቅ በጥቅምት ይሆናል። መጥቅ ከዕለታት ተውሳክ ጋር አንድ ሆኖ ይቆጠራል። በተቆጠረ ጊዜ 30 ሞልቶ ቢተርፍ ትርፉ መባጃ ሐመር ይሆናል። 30 ቢሞላም ባይሞላም መባጃ ሐመር ሆኖ ይባጃል። የዕለታት ተውሳክ በቅዳሜ ይጀምራል። የቅዳሜ 8፣ የእሁድ 7፣ የሰኞ 6፣ የማክሰኞ 5፣ የረቡዕ 4፣ የሐሙስ 3፣ የዓርብ 2 ነው። የመባጃ ሐመር ተውሳክ የለውም። የነነዌ ተውሳክ የለውም። በመባጃ ሐመር ይገኛል።
የአጽዋማት ተውሳክ በዐቢይ ጾም ይጀምራል። የዐቢይ ጾም 14፣ የደብረ ዘይት 11፣ የሆሳዕና 2፣ የስቅለት 7፣ የትንሣኤ 9፣ የርክብ 3፣ የዕርገት 18፣ የጰራቅሊጦስ 28፣ የጾመ ሐዋርያት 29። የምህላ ድኅነት አንድ ነው። በዓለ መጥቅዕ በመስከረም ቢውል ነነዌ በጥር ይውላል። በዓለ መጥቅዕ በየካቲት ቢውል ነነዌ በየካቲት ይሆናል። መጥቅዕ ከዕለታት ተውሳክ ጋር አንድ ሆኖ ይቆጠራል። አንድ ሆኖ በተቆጠረ ጊዜ ከ30 ቢተርፍ ትርፉ መስከረም፣ ማን ነው? 30ው መስከረም ትርፉ ጥቅምት ነውና በዓለ መጥቅዕ በመስከረም ሆኖ ሳለ ነነዌ በየካቲት ይሆናል። መስከረምን አልፎ ነው። እንግዲህ የዘንድሮን አጽዋማትና በዓላት እናወጣለን። ያው እንደምታውቁት መጥቅዕ 18፣ አበቅቴ 12 ነው። በ18 መጥቅዕ ጊዜ መስከረም ሐሙስ ይበታል። ሐሙስ እስከ ሐሙስ 8፣ ሐሙስ እስከ ሐሙስ 15፣ ዓርብ 16፣ ቅዳሜ 17፣ እሁድ 18። የእሁድ ተውሳክ 7፣ 7 እና 18 25 ይሆናል። ነነዌ በጥር በ25 ይውላል። እንደምን ነው ቢሉ በሳኒታ መስከረም ጥር ይበታል። ጥር ዓርብ ይበታል። ዓርብ ለዓርብ፣ ዓርብ እስከ ዓርብ 8፣ ዓርብ እስከ ዓርብ 15፣ ዓርብ እስከ ዓርብ 22፣ ቅዳሜ 23፣ እሁድ 24፣ ሰኞ 25። በጥር በ25 ነነዌ ይውላል ማለት ነው። የዐቢይ ጾም ተውሳክ 14፣ 14 እና 25 39 ይሆናል። 30ን ቢገድፉ 9 ይተርፋል። መባቻውን ይቀይራል። የካቲት እሁድ ይበታል አደለ? እሁድ እስከ እሁድ 8፣ ሰኞ 9። የካቲት 9 ቀን ዐቢይ ጾም ይውላል። የደብረ ዘይት ተውሳክ 11፣ 11 እና 25 36 ይሆናል። 30ን ቢገድፉ 6 ይተርፋል። መጋቢት ማክሰኞ ይበታል። ማክሰኞ 1፣ ረቡዕ 2፣ ሐሙስ 3፣ ዓርብ 4፣ ቅዳሜ 5፣ እሁድ 6። መጋቢት 6 ቀን ደብረ ዘይት ይውላል ማለት ነው። የሆሳዕና ተውሳክ 2፣ 2 እና 25 27 ይሆናል። መጋቢት ማክሰኞ ይበታል። ማክሰኞ እስከ ማክሰኞ 8፣ ማክሰኞ እስከ ማክሰኞ 15፣ ማክሰኞ እስከ ማክሰኞ 22፣ ማክሰኞ እስከ ማክሰኞ 29። ሁለቱን ቀን ታግሶ በ27፣ መጋቢት 27 ሆሳዕና ይውላል። የስቅለት ተውሳክ 7፣ 7 እና 25 32 ይሆናል። 30ን ቢገድፉ 2 ይተርፋል። ሚያዝያ ሐሙስ ይብታል። ሐሙስ 1፣ ዓርብ 2። ሚያዝያ ስቅለት ሚያዝያ 2 ቀን ዓርብ ይውላል ማለት ነው። የትንሣኤ ተውሳክ 9ና 25 34 ይሆናል። 30ውን ቢገድፉ 4 ይተርፋል። ሚያዝያ ሐሙስ ይብታል። ሐሙስ 1፣ ዓርብ 2፣ ቅዳሜ 3፣ እሁድ 4። ትንሣኤ ሚያዝያ 4 ቀን፣ ሚያዝያ 4 ቀን ይብታል ማለት ነው። የርክበ ካህናት የርክብ ተውሳክ 3፣ 3ን በ25 ላይ ቢያክሉ 28 ይሆናል። ሚያዝያ ሐሙስ ይብታል። ሐሙስ እስከ ሐሙስ 8፣ ሐሙስ እስከ ሐሙስ 15፣ ሐሙስ እስከ ሐሙስ 22፣ ሐሙስ እስከ ሐሙስ 29። አንድ ቀን ታግሶ 28፣ ሚያዝያ 28 ርክበ ካህናት ይውላል ማለት ነው። የዕርገት ተውሳክ 18፣ 18 እና 25 43 ይሆናል። 30ን ቢገድፉ 13 ይተርፋል። ግንቦት ቅዳሜ ይብታል። ቅዳሜ እስከ ቅዳሜ 8፣ እሁድ 9፣ ሰኞ 10፣ ማክሰኞ 11፣ ረቡዕ 12፣ ሐሙስ 13። ግንቦት 13 ዕርገት ይሆናል ማለት ነው። የጰራቅሊጦስ ተውሳክ 28፣ 28 እና 25 53 ይሆናል። 30ን ቢገድፉ 23 ይተርፋል። ግንቦት ቅዳሜ ይብታል። ቅዳሜ እስከ ቅዳሜ 8፣ ቅዳሜ እስከ ቅዳሜ 15፣ ቅዳሜ እስከ ቅዳሜ 22፣ እሁድ 23። ግንቦት 23 ቀን ጰራቅሊጦስ ይሆናል ማለት ነው። የጾመ ሐዋርያት ተውሳክ 29ን በ25 ላይ ቢያክሉ 54 ይሆናል። 30ን ቢገድፉ 24 ይተርፋል። ግንቦት ቅዳሜ ይብታል። ቅዳሜ እስከ ቅዳሜ 8፣ ቅዳሜ እስከ ቅዳሜ 15፣ ቅዳሜ እስከ ቅዳሜ 22፣ እሁድ 23፣ ሰኞ 24። ጾመ ሐዋርያት ግንቦት 24 ቀን ሰኞ ይውላል ማለት ነው። የጾመ ድህነት ተውሳክ 1፣ 1ና 25፣ 26። እሺ፣ ቅዳሜ እስከ ቅዳሜ 8፣ ቅዳሜ እስከ ቅዳሜ 15፣ ቅዳሜ እስከ ቅዳሜ 22፣ እሁድ 23፣ ሰኞ 24፣ ማክሰኞ 25፣ ረቡዕ 26። ግንቦት 26 ረቡዕ ጾመ ድህነት ይብታል ማለት ነው። እንግዲህ የዘንድሮ ዓመት አጽዋማት በዓላት የሚባለው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ይህ ነው። አድማጮቻችን፣ ተመልካቾቻችን፣ ይህ አሁን የቀመርነው ባሕረ ሐሳብ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ትምህርት የሚገኝ ሲሆን፣ ያው ሁላችንም እንደምናውቀው ኢትዮጵያ የራሷ የዘመን መስፈሪያ የዘመን መቁጠሪያ አላት ሲባል አባቶቻችን እንዲህ አድርገው ቀምረው አጠቃላይ ዓመተ ዓለሙን ስላስተማሩት እኛም ከአባቶቻችን የወረስነውን ነው እንግዲህ ያሰማናችሁ። ይህ የጉባኤ ትምህርት ነው። እንግዲህ ይህንን ተከታትላችሁ ዘንድሮ ይህንን ሐሽማል ሚዲያን ከተከታተላችሁ እስከ መጨረሻው ድረስ አጽዋማት በዓላት መቼ እንደሚውሉ ታውቃላችሁ ማለት ነው። ስለዚህ ይህንን እንድትከታተሉ በትህትና እንጠይቃለን። ምናልባት ሊቃውንተ ቤተ ክርስቲያን ደግሞ ካላችሁ ያው 12 አበቅቴ አለ። እንግዲህ 12 አበቅቴን ዘንድሮ ትይዙና ከሕጸጽና ከሰርቀ መዓልት ጋር እየደመራችሁ ሌሊትን ታሳድሩበታላችሁ። ሌሊቱ ከወጣላችሁ በኋላ በዚያ ላይ ደግሞ ያው ጨረቃውን ማሳደር ነው። ጨረቃም በዚህ መልኩ ነው የሚገኘው እና እንዲያው ለምሳሌ ያህል አንድ ለማሳየት፣ ለምሳሌ ዘንድሮ 2018 ማለቴ ነው፣ 2018 ዓመተ ምህረት መስከረም 1 ቀን ሌሊቱ ስንት ነው ቢባል ይህንን ለማውጣት በቀላሉ 12 አበቅቴ፣ አንድ ሰርቀ መዓልት፣ አንድ ሕጸጽ 14 ይሆናል። ሌሊቱ 14 አደረ ይባላል። በዚህ ላይ አራት ቢጨምሩበት 18 ይሆናል። ጨረቃው ደግሞ 18 ሆነ፣ 18 ጨረቃ ሆነ ይባላል። ስለዚህ በዚህ መልኩ እየተከታተላችሁ ያው ዓመቱን ዑደቱን እንድትከታተሉበት ለማለት ያህል ነው። አመሰግናለሁ። በእኔ በኩል እንደዚህ ነው። እግዚአብሔር ይስጥልን።